አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ በዚህ ሳምንት ሀገራዊ ምክክር ኮሚሽኑን የሚመሩ ኢትዮጵያውያን ይፋ ተደርገው በሕዝብ ተወካዮች ምክር ቤትም ቃለ መሐላ ፈጽመው ወደ ስራ ገብተዋል። ከነዚህ ውስጥ አንዱ የሆኑትና በተለያየ መንገድ በኢትዮጵያውያን የሚታወቁት ፕሮፌሰር መስፍን አርአያ ደግሞ የዚህ የኮሚሽኑ ኃላፊ ናቸውና ሰብሳቢ ሆነው ተሹመዋል። ከዚህ ኃላፊነታቸው ጋር አያይዘን ስሜታቸውን እንደዚሁም ደግሞ ተያያዥ ጉዳዮችን አንስተን ቆይታ እናደርጋለን። ያው ፕሮፌሰር መስፍንን በሕክምና የዶክትሬት ዲግሪ አላቸው። በ psychiatry ፍልስፍና የ PhD ዲግሪ አላቸው። አብዛኞቻችን ደግሞ ይህ በስነ አእምሮ ሕክምና ላይ በአማኑኤል ሆስፒታል እናውቃቸዋለን። ሰፋ ያለ የህይወት ልምድና የስራ ልምድ ያላቸው ታላቅ ኢትዮጵያዊ ናቸው። ለማንኛውም ፕሮፌሰር መስፍን አርአያን አግኝተን ስለ ሹመታቸው እንደዚሁም ደግሞ ሊሰሩ ስላሰቡት ጉዳይ ከባልደረቦቻቸው ጋር ቆይታ የምናደርግ ነው የሚሆነው። ፕሮፌሰር እንደምናሉ? በቅድሚያ እንኳን ደስ አለው ለማለት እወዳለሁኝ።
እንኳን ደህና ቆየኸኝ። ስለጋበዝከኝ በጣም አመሰግናለሁ። እንግዲህ እንኳን ደስ አለ እንኳን የሚባለው በእግዚአብሔር ፈቃድ ስራው ሲገባደድ ነው። አሁን ወደ ኃላፊነት ነው የመጣ ነው።
ፕሮፌሰር የዚህ የኮሚሽኑ ሰብሳቢ ሆነው ወደ ኃላፊነት መጥተው ቃለ መሐላ ፈጽመዋል። የህዝብ ተወካዮች ምክር ቤት በመገኘት ማለት ነው። መጀመሪያ ማን ደወለልዎት? ሀሎ ካሉ በኋላ ፕሮፌሰር እንኳን ደስ አለዎት ብሎ የደወሉ ሰዎች እነማን ናቸው ማወቅ እንችላለን?
አሁን ግራ አጋባኝ። እንዲያውም ደውሎ የማያውቁ ሰዎች ናቸው የደወሉልኝና አንድ ወዳጄ ነው ይመስለኛል። አዎ ደውሎልኝ አያውቅምና ከዛ ልክ እንደወጣን ነው ስልካችንን plane mode ላይ ወይም ደግሞ መልእክት እንዳይቀበል አድርጌው ነበርና ልክ መልእክት እንዲቀበል ሳደርገው የደወለው ሰው እንዳልከው አንድ ወዳጄ ነውና እንኳን ደስ አለህ አለኝ። አሁን እንዳልከው ይባላል እንዴ ብዬ አልኩኝ። ሁለት መልእክት አለ ይባላል እንዴ። አንዱ ትህትና ነው፣ ሁለተኛ በአምላክህ ቢባልም ተገቢ ነው። ነገር ግን ስሜቱ የተደበላለቀ ስለሆነ ነው።
እንኳን ደስ አለው እንዲባሉ አለመፈለግም ነገር አለ። ምክንያቱም ተለቅ ያለ ኃላፊነት ነው፣ አደራም ነው የሚል ነገር አነባለሁኝ ከአነጋገሩም ከገጽታውም ጭምርና ከበድ የሚለው ነገር ምንድን ነው ፕሮፌሰር?
እንግዲህ ለምሳሌ እኔ ብዙ ኃላፊነት ቦታ ላይ ተሾሜያለሁና አንዳንድን ኃላፊነት ወይም ሹመት ወይም የአካዳሚክ የምትደርስበትም level አለና እዛ ላይ ተመኝተህ ደክመህም ወጥተህም ወርደህም ስትደርስ እንኳን ደስ ያለህ ስትባል እንደየባህልህ በአምላክህ ልትል ትችላለህ፣ ወይም እግዚአብሔር ይስጥልኝ አመሰግናለሁ ልትል ትችላለህ። ይሄኛው ተመኝቼው የደረስኩበት ነገር አይደለም። ይሄ ድንገት በእጅ ብድግ ተደርጌ ምናልባት እከሌ እከሌ እንፈልጋለን ተብሎ በዛ ውስጥ ቁጥር ሲጨመርበት ሲጨመርበት ባላሰብኩበት ሰዓት የመጣሁበት ነው። አንድ ሰው ሚኒስትር ለመሆን ቢመኝና ተግቶ ለሚኒስትርነት ቢሰራና ሚኒስትር ሲሆን እንኳን ደስ አለህ ቢባል ቅድም ያልኩህ ሊል ይችላል። ይሄ ግን በድንገት የመጣ ነው። ከዛ በላይ ደግሞ ኃላፊነቱ በጣም ትንሽ ቀላል አይደለም። ምክንያቱም የአገር መቀጠልም ጉዳይ አለበት እዚህ ውስጥ። ይሄ ምናልባት ለሀገራችን እንደው አንዱ ወደ ሌላው ምዕራፍ መሸጋገሪያ መንገድ ሊሆን ይችል ይሆናል ብዬ አስባለሁ። ስለዚህ በጣም ትልቅ ኃላፊነት ነው።
ፕሮፌሰር፣ እርስዎ ታሪኮ እንደሚያሳየው በጤናው ዘርፍ ላይ በተለያዩ ኃላፊነቶች ሰርተዋል። የስነ አእምሮ ሐኪምም ኖት። የእርስዎ አሁን በጤናው ዘርፍ ላይ የነበሩ የስራ ልምዶች የስነ አእምሮ ሐኪም መሆኖ ችግር ገጥሞታል የሚባለው ለኢትዮጵያ የፖለቲካ ሁኔታ ነው ወደዚህ ያመጣንና ምን ሊሰጠን ይችላል? የእርስዎ ልምድ በተለይ ስነ አእምሮ ሐኪም መሆኖ ብዙ ትርጉም ስላለው ነው ማነሳው። ምን ይጨምርልናል?
አእምሮ በጣም ወሳኝ ነው። አሁን የሚያጨቃጭቀን አእምሮ ነው። አሁን የሚያባላን አእምሮ ነው። አሁን የሚያታኩሰን አእምሮ ነው። አሁን ሰላም የሚያሳጣን አእምሮ ነው። ሁሉን ነገር ካየነው የአእምሮ መረጋጋት ለግለሰቡ መቀጠል በጣም ወሳኝ ነው። ስለዚህ እኔ እንግዲህ የአእምሮ ባለሙያ በመሆኔ ይቀለዳል አሉ ስሰማ። እንግዲህ ማህበራዊ ሚዲያ ብዙም ተከታታይ አይደለሁም። ከሚቀለዱ ቀልዶች ምንድን ነው? ኢትዮጵያ ምንድን ነው አእምሮዋን ታማለች ወይ? እንደው በእነሱ ቃል አብዳለች ወይ? የአእምሮ ሐኪም በዚህ በመግባባት ኮሚሽን ውስጥ ተመደበላት የሚል ነገር ሰምቻለሁ። እንደ ቀልድ ሲነገር ኢትዮጵያ አላበደችም፣ ኢትዮጵያ አእምሮዋ ትክክል ነው። ስለዚህ እንግዲህ እንደኔ አይነቱ ሰው እየዞረ ወይም ደግሞ ለኢትዮጵያ ለእንደዚህ አይነቶቹ ወገኖቼ የተዘጋጀ ኪኒን ወይም መርፌ የለኝም። ኪኒንና መርፌ መድኃኒት ያለው ሕዝባችን ጋር ነው።
ከተሰጠዎት ኃላፊነት ጋር በተገናኘ የሀገራዊ ምክክር ኮሚሽን ሰብሳቢ ነዎት እና ለምሳሌ አካባቢው እርስዎ የሚኖሩበት አካባቢ ላይ ችግር ኖሮ ሰዎች አመካክረው አስታርቀዋል። የማመካከር እድሜው የሰጠው ጸጋን እየተጠቀሙ ነው እስካሁኗ ደቂቃ ድረስ፣ ወይም ደግሞ ከዚህ በፊት የነበሩት የማህበራዊ ህይወት ላይ ያለውን ነገር ብናነሳ ብዬ ነው ፕሮፌሰር።
በጣም እጠቀማለሁ። እንግዲህ እዚህ አዲስ አበባ ነው ተወልጄ ያደግኩት። ያደግኩበት ሰፈርም በማህበረሰብ መስተጋብሩ በጣም የታወቀ ሰፈር ነው። ቀበና ነው ያደግኩት። እንዲህ አድርጌያለሁ፣ እንዲህ ፈጽሜያለሁ ትንሽ ይከብድሃል ስለ ራስህና አንዳንዴ ስለ ራስህ በጎ ነገር ብቻ ካሰብክ ደካማውንም ልትስተው ስለምትችል ብዙ ጊዜ ለማተኮር የምፈልገው ድክመቴ ላይ ነው። ነገር ግን እንዳልኩህ ሰዎችን የማሰባሰቡ ላይ ብዙ ችግር ኖረኝ አያውቅም።
ፕሮፌሰር፣ ይሄ ጉዳይ ወደ ህዝብም የሚወርድና ህዝቡ ጋም እንደምታቀኑ ወይም ደግሞ ታችኛው ማህበረሰብንም እንደምታነጋግሩ ነግረውኛልና ከህዝብ ምን ትጠብቃላችሁ? ከህዝብ ባለፈ ደግሞ የፖለቲካ ልሂቃኑ ወይም ደግሞ በተለያየ መንገድ ስም ያላቸው ምሁራንም ጭምር ሀገራዊ ጉዳይ ስለሆነ ለዚህ ለሀገራዊ የምክክር ኮሚሽኑ እንዴት ያግዟችሁ?
ምሁራን የሚባሉት ወይም የፖለቲካ ልሂቃን ያልካቸው፣ ምክንያቱም የፖለቲካ ልሂቃን የራሳቸው ለሀገር ይጠቅማል የሚሉት ሀሳብ አላቸው። ይህን ሀሳብ ብቻ ነው ሊያግዝ የሚችለው ሳይሆን ይህ ሌሎችንም ሀሳቦች አዳምረው ቢሄዱ ይጠቅማል ብዬ አስባለሁ። የእነሱም ሀሳብ እንዳለ ሆኖ ለፖለቲካ ልሂቃንም ሆነ ለምሁራን፣ ምሁራን ቅድሚያ ሊሰጡት የሚገባው ነገር ቢኖር ሀገር ነው እና እኔ ብቻ ነኝ ትክክል የሚለውን ነገር ትቶ ሁላችንም እናሸንፍ፣ በትህትናም እንሸናነፍና እናሸንፍ የሚለውን ነገር ሁላችንም የምናስብበትና የምንሰራበት ከሆነ ውጤታማ እንሆናለን ብዬ አስባለሁ።
ህዝቡስ?
ህዝብ ይቅረብና መድረክ ላይ ይቀርብና እንዲህ እኔ እኮ ይህች ሀገር እኮ የኔ ነች፣ እናንተን ትምህርት ቤት ልኬ ፊደል አስቆጥሬ እሺ እና እናንተ ብሎ መጠየቅ መቻል አለበት። ህዝብ እንደ እኔ ሰላም ነው የምፈልገው፣ እስከ መቼ ድረስ ነው ከጎረቤቴ ጋር የምጣላው ነው የምጋደለው ብሎ መጠየቅ መቻል አለበት።
እንደው ፕሮፌሰር ብዙ ረጅም የዚህ የስነ አእምሮ ሕክምና ላይ ሌሎች የጤናው ዘርፍ ላይ ያሉ ጉዳዮች ላይ ሰርተዋል። አሁን ደግሞ ከባድ ኃላፊነት ነው የተረከቡት እርሶም ባልደረቦቸውም። በአስቸጋሪና ውጥረት በሚገጥመው ጊዜ ሙዚቃ ነው የሚያደምጡት? ምንድን ነው የሚያደርጉት?
ዜና በጣም እከታተላለሁ። መኪና ውስጥ ሬዲዮ እከታተላለሁኝ። እንዳልኩ ማህበራዊ ሚዲያ ላይ ደካማ ነኝ። መጽሐፍ ማንበብ በጣም እወዳለሁ። Hard copy፣ soft copy ም ከመጣልኝ አነባለሁ። ግን እንደ ደረቁ እያሸተትኩ እያገላበጥኩ አይነቱን እወዳለሁ። እንቅልፍ እምቢ ሲለኝ በጎኔ ቢያንስ አራት ወይም አምስት መጽሐፍት ይኖሩኛልና አንደኛው መጽሐፍ ሲደክመኝ እልባት አድርጌ ወደ ሁለተኛው እሄዳለሁ እና ችግር የለብኝም። በሚቀጥለው ቀን ሁሉም መጽሐፍት ላይ ከነበርኩበት እጀምራለሁ። እነሱ መዝናኛዎቼ ናቸው። ሙዚቃ፣ ለስለስ ያለ ሙዚቃ እወዳለሁ።
ማንን ልጋብዞት?
እሱ ጥሩ ጥያቄ ነው። አልተዘጋጀሁም።
ችግር የለም።
የማትበላ ወፍ።
የማትበላ ወፍ የሚለው ሙዚቃ ብዙ ድምፃኖች ዘፍነውታል። አንዱን ልጋብዝ?
ካገኘኸው እንግዲህ አሰፋ አባተ ነው።
እሺ፣ የአሰፋ አባተ የዋናው ድምፃዊ ማለት ነው።
የዋናው ድምፃዊ ማለት ነው። እንደው ድንገት ስለጠየቅከኝ ነው። ግን ብዙ በጣም ለስለስ ያሉ ብዙ ሙዚቃዎች አሉ፣ እሰማለሁኝ። ክላሲካልም የሚባለውን እወዳለሁ። በክራርና በማሲንቆ የሚዜሙ ሙዚቃዎችንም እወዳለሁ። ሁሉንም ብዙ ብሔረሰቦች ሙዚቃዎች እወዳለሁ።
ፕሮፌሰር እንግዲህ የአሰፋ አባተን ሙዚቃ እንጋብዛለን።
በጣም አመሰግናለሁ።
ለጊዜው ለሀሳቡ በጣም አመሰግናለሁ። መልካም የስራ ዘመን ለእርሶም ለባልደረቦቹም እንዲሆን እመኛለሁ።
ሰለሞን፣ እንግዲህ እድሉን ስለሰጠኝ በጣም አመሰግናለሁ። ዋናው ነገር እንግዲህ ወደፊትም ባለው አጋጣሚ ሁሉ ከህዝባችን ጋር ቀረብ እያልን ምክር እየወሰድን ፊት ለፊትም ተስፋ የማደርገው በቅርቡ ስለምንገናኝ ግንባር ለግንባር ተገናኝተን እንግዲህ ለሀገራችን በጋራ መፍትሄ እናመጣለን ብዬ አስባለሁ። እግዚአብሔር ኢትዮጵያንና ህዝባችንን ይባርክላለሁ።
በጣም አመሰግናለሁ። መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።